አብይን ገሎ ኢትዮጵያን የመበታተን ዕቅድ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ጥቅምት 24 ምሽት ሰሜናዊቷ ኮከብ መቀሌ በወትሮ እንቅስቃሴ ውስጥ ነበረች። የመሃል አገሩም በወትሮ የሰላም አየሩ እየተንቀሳቀሰ ነበር። በዚህ ጊዜ ነበር ከጦርነቱ ቀደም ብሎ ዶክተር ደብረጽዮን ለጠቅላይ ሚኒስትር አብይ አህመድ ደውሎ በተማጸነው መሰረት ሎሬቱ ለትግራይ ሕዝብ ሲል የላካቸው ከብሔራዊ ባንክ የተነሳ ገንዘብን የያዙ ሁለት አውሮፕላኖች መቀለ አየር ማረፊያ አስፓልት ላይ አኮብኩበው ያረፉት። አውሮፕላኖቹ አሉላ አባነጋ አውሮፕላን ጣቢያ ሲደርሱም ሀገር ሰላም፣ ቀየው ደና ነበር። እናም የወትሮ ስራቸውን ቀጥለዋል። በሰላም የተጀመረው የአውሮፕላኗ መሬት አነካክና የብሔራዊ ባንክ ሰራተኞች ሥራ ግን እንደ ወትሮ በሰላም አልዘለቅም። የብር ርክክብ እየተፈጸመና አሮጌው ገንዘብ በመጫን ላይ እያለ ድንገት የጥይት ሩምታው ይቀልጣል። የተኩሱ ጩኸቱ ይደራል። ስራውን እየፈጸሙ የነበሩት ሰራተኞችም ቦታውን ጥለው ይሄዳሉ። ሰዓታት ሄዱ። ሩምታው ቀለጠ። ጥበቃዎች በስፍራው ሲደርሱም ነገሮች የይምሰል መረጋጋት ማሳየት ይጀምራሉ። ሸሯን ስታበስል ተንኮሏን ስትጠነስስ የከረመችው ህወሓት ለጦርነት ዝግጅቷን ጨርሳ ነበርና በድንገት ደማቋን መቀሌ አጨለመቻት። መላ ትግራይንም የፍቅረኛሞች ምሽት በሻማ የምታስተናግድ የጫጉላ ክፍል አስመስላት አረፈችው። ለካስ በዛ መራራ ምሽት የኛዋ ጁቬንቱስ አሮጊቷ ህወሓት እውነትም የተንኮል ጫጉላ ኖሮባታል። አንበጣ ሲያባርር፣ ሰብል ሲያጭድ የወገኑን ደስታ ፊታቸው ላይ እያነበበ አባሃጎ ከመይስማዓካሎ ብሎ ሲጠይቅ ከርሞ አያቴ ሲል የጠራቸው ወገኖቹም አንበጣ ቢባረር ሰብል ቢሰበሰብላቸው ጊዜ ደስ ብሏቸው ኣብዚ እዋንዚ ይህሽኒ ኣሎ ብለው መልሰውለት በደስታ እፎይ ባለበት በድካም በተኛበት መታ የጥይት ሩምታ አዘነበችበት። ያለንበትን የጦርነት አዙሪት ፊሽካም ነፋችው። የፊሽካውን መነፋት የሰሙት የክፋቱን ፍላጻ የተረዱት የአራት ኪሎ አለቃም ወታደር ናቸውና የወታደር መገደል ያንገበግባቸዋል። እየተንገበገቡም እኩለ ሌት ላይ የህወሓትን መራራ ግፍ ለሕዝባቸው ገለጡ። የማያስፈልገው ፍጹም የማይጠቅመው እርምጃ ላስፈላጊውና ለወሳኙ ምዕራፍ ሲባል ተጀመረ። የህወሓት ወንበዴ ቡድን በፍሽክታ አመላይ ሊጨፍር የሚገባውን ወጣት እምበር ተጋዳላይን እያዘፈነ ወደ ሞት ነዳው። ከተከዜ ማዶ ፀሐይ ጠለቀች። የሰሜኗ ኮከብም በገዛ ልጆቿ እብሪት ማቅ ለበሰች። ህወሓት እንዲህ ባለው መንገድ የጦርነቱን እርምጃ ስትጀምር በአንድ ነገር ፍጹም እርግጠኛ ነበረች። በዚህ ዕቅዷም ትተማመን ነበር። ይኸውም የሀገሪቱ በርካታ የጦር መሳሪያ በእጇ እንዳለ ስለምታውቅ፣ አብዛኞቹ ጀነራሎችም ከሷ ጋር ስለኮበለሉ ጦርነቱን በድል እንደምታጠናቅቅ፣ ደግሞም ጠላት ያለችውን አብይን እንደምትገድል፣ ያ ካልሆነ እንደምታሰድድ፣ በዋናነት ግን መሪውን ገላ ኢትዮጵያን እንደምትበታትን እርግጠኛ ነበረች። ምክንያቱም ልምራ ልግዛ ብትል እሺ ብሎ የሚመራ ሕዝብ እንደሌለ ጠንቅቃ ታውቃለች። ስለዚህ እንደምታሸንፍ ያመነችበትን ጦርነት አድርጋ እየጠላቻት የመራቻትን ሀገር በታትና መሪዋንም ቢሳካላትና ቢሞላላት ገላ የምዕራባውያን አለቆቿን ፈለግ ተከትላ እንደ ሰርቢያ ልትበታትነን ነበር እቅዷ። አብይን መግደል ህወሓት ቤት ትልቁ ግብ ነው። ሰውየውን ለማጥፋትም ቆርጠው ተነስተው ነበር። ለበርካታ ጊዜያትም ይፋ የወጡትንም ያልወጡትንም ጨምሮ የረቀቁ የግድያ ሙከራዎችን አድርገዋል፣ ግን አልተሳካም። ሰዎቹ ግን በጦርነቱ ጅማሬ ላይ እንዳሰቡት ነገሮች አልቀጠሉም። ተገዝተው ያላዩአቸውና ከነሱ ተሸሽገው የተደረጉት የመከላከያ ሰራዊት ሪፎርሞች ጨዋታውን ቀየሩት። ስሙን በማናውቀው መሳሪያ ተደበደብን ብለው ለመጀመሪያ ጊዜ በጠሯቸው ንስራ አብዮች ለ30 ዓመታት ገደማ ሲያግዟቸውና ለሀገረ ትግራይ ሲያጠራቅሟቸው የነበሩ ከባድ መሳሪያዎች ዶግ አመድ ሆኑባቸው። ጨዋታው ተቀየረ። ህወሓት ቤት ያልተጠበቀ ነገር ሆነ። ደርግ አንቀጥቃጩ እየተባለ የተፎከረበት ሰንበት እየጠበቀ የጦር መሳሪያ ትዕሪት ሲያሳይ የነበረው ምዕራባውያን ጋዜጠኞችና ወዳጆቻቸው ለምስራቅ አፍሪካ የሚያሰጋ እያሉ የሚያንቆለጳጵሱት የኮማንዶ ስብስብ ዶግ አመድ ቢሆን ጊዜ ዓይናቸውን ጨፍነው ምስኪኑን ሕዝብ አስከትለው ተንቤን ዘለቁ። የ44 ዓመታት ጉዞ ከደደቢት እስከ ደደቢት ሆኖ በትግራይ ክብ ጭፈራ መልኩ ተደመደመ። ከዚያ በኋላ ነው እንግዲህ በርካታ ተውኔቶችን፣ ፖለቲካዊ ሴራዎችን፣ እልፍ ባንዳዎችን፣ ወዳጅና ጠላት ሀገሮችን ለይተን የተመለከትነው። ስናዝን፣ ስንከፋ፣ ውስጣችን ሲቆስል ከርመናል። ምክንያቱም ኢትዮጵያውያን ነንና የኢትዮጵያ መታመም ያመናል። በዚህ ጦርነት ሂደት እንዳልኳችሁ የህወሓት ትልቁ ግብም ካለቆቿ የተሰጣት ትዕዛዝም ይህ ነው። አብይን ገሎ ኢትዮጵያን መበተን፣ እረኛውን ገሎ በጎቹን መበታተን፣ ኢትዮጵያንም መከራ ላይ መጣል። ከዛም ሀገረ ትግራይ በምትባለው ወዳጅ ሀገራቸው በኩል ቀጠናውን መዘወር፣ ቀይ ባህርን መጠቅለል። የሴራው ርዝመት ሀቢቢ ከደመናም ይዘረጋል። የፈተናዎቻችን ብርታት ከምታስቡት ከምናስበው በእጅጉ ይረቃል ይሰፋልም። የምናፍቀው አንድ ነገር የሎሬቱን አብይ ቀጣይ መጽሐፍ ነው። እሱን አጥፍቶ ኢትዮጵያን የመበታተን ፍጥጫ እንዴት ያስረዳን ይሆን? ስንት ድንቅ ነገሮችስ ውስጡ ይይዝ ይሆን? ብቻ ግን ወያኔ የመጨረሻ ግቧ ይሄ ነበር። በአፋርና በአማራ እያደረሰች ያለችው እያንዳንዱ በደል ወደ ኢትዮጵያ ልብ የተወረወሩ የሰሉ ቀስቶች ናቸው። ወዳጄ የወያኔን ህልም እስቲ ላስረዳህ። ቢሳካላት ያው አሸንፋ አዶ ገነት ከቻሳ ትልልሃለች። ያው አብይ አህመድን በዕቅዷ መሰረት ትገለዋለች ወይ ታሰድደዋለች። ከዛም ወደ 4 ኪሎ ትመጣለች። መከላከያውንም ፍርስርስ ታደርገዋለች። እሷ ምን አለባት? የራሷ ሰዎች ስላሉ ደህንነቱ ላይ አምጥታ ቁጭ ታረጋቸዋለች። ሸገር ብዙ እንደማትቆይ ስለምታውቅ የአጋር ፖለቲከኞቿን በሽግግር ስም የሆነ የሆነ ስልጣን ታስጨብጣቸዋለች። ከብሔራዊ ባንክ ወርቁንም ገንዘቡንም ወደ መቀሌ ታግዝልሃለች። አየር ኃይል የገዛቸው ድሮኖችም ጀቶችም ወደ መቀሌ ይሸበለላሉ። የኢትዮጵያ አየር መንገድ ትልልቅ አውሮፕላኖችም መሃል አገር የመጡትን የህወሓት ወታደሮች የመመለስ የሚል የዳቦ ስም ይሰጣቸውና ወደ አሉላ አባ ነጋ ይበራሉ። ተበላሽተው ይሁን ነዳጅ ጨርሰው እንጃ ግን አይመለሱም። አዱ ገነት ትጋጣለች። መኪናው፣ ወሳኝ መሳሪያዎች ወደ መቀሌ ይጋዛሉ። ቆይ ቆይ የተሾሙት ፖለቲከኞችስ ልትለኝ ነው? የነሱ ተራ እየደረሰ ነው። ህወሓት ሆዬ የምታሸሸውን አሽሽታ በድሮኗና በጀቶቿ ታግዛ ከኤርትራም ከአማራም ላይ በጉልበት የምትፈልገውን መሬት ወስዳ የሆነ ቀን ጠዋት ሰበር ዜና፣ ዜና አወት፣ ታላቋ ትግራይ ተመሰረተች የሚል ዜና ስታስነግር የመሃል ሀገሮቹ ህወሓት ጥላ ለሄደችው ፎቅና ተግጣ አጥንቷ ለቀረው ሀገር እርስ በርስ ሲባሉ ኢትዮጵያን ፍርስርስ ያረጓታል። ሀገረ ትግራይም የማትደፈር የታጠቀች ሀገር ሆና ቁጭ ትልልሃለች።
አየኸው ወዳጄ፣ አንተ አብይ አህመድ አውቆ እያገዛቸው ነው የምትለው የሞኝ ክስ መጨረሻው ይሄ ነው። አብይን ገሎ ኢትዮጵያን መበታተን። ምን ያረጋል? ሰውየው ለቁርስ ሲያስቡት ለእራት አደረጋቸው። እና ሀቢቢ ምን ልልሽ መሰለሽ፣ የሰውየውን በህወሓት እብሪትና ድንፋታ መሃል ያለ ቅኔያዊ ዝምታ እሱ ስላልተነካ ነው ብለሽ አትፍቺው። የመጨረሻው ግቡ ሰውየውን መግደል ነውና በዕቅድና በስሌት የሚደረገውን ነገር በትዕግስት ጠብቂ። እንግዲህ የከሸፈውም የሚከሽፈውም ሴራና የህወሓት ውንብድና ከጣሊያን የማፊያ ፊልሞች በላይ ፍጹም ወንበዴያዊ ነውና አትታለይ። ያለችን አንድ ሀገር ናት። ለአንድ ሀገራችን አንድ ላይ እንቁም። አብይን ገሎ ኢትዮጵያን የመበታተን፣ እረኛውን ገሎ በጎቹን የመበተን ተንኮልና ተላላኪን በትኩረት እንከታተላቸው። ገጣሚው ረዴት አሰፋ እንዳለው የሚጠብቀን ባያንቀላፋም ኳ ባለ ቁጥር መንቃት አይከፋም። ሀቢቢ ከጸናንና ከገባን ሁሌም ድሉ የኛው ነው። የከሸፈው ረጅሙ የህወሓት ሴራ ግን ይህ ነው። አብይን ገሎ ኢትዮጵያን መበታተን። የኛና የእናንተ ሀገር ታሸንፋለች። አበቃሁ። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።